ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 6 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የብልጽግናን አገዛዝ እያስጨነቁ ያሉ ከባድ ውጊያዎች በጎንደር፣ ወሎና ጎጃም ግዛቶች ቀጥለው ውለዋል። በርካታ ከተሞች በፋኖ ቁጥጥር ስር ገብተዋል። የአገዛዙን ተልዕኮ በመተው ከነጦር መሳሪያቸው ወደ ፋኖ የሚቀላቀሉ ወታደሮች ቁጥር እየጨመረ ይገኛል። በዚህ ድንጋጤ የአማራ ተወላጅ የመከላከያ አባላት ጥቃት ተከፍቶባቸዋል። በጅምላ የተረሸኑም እንዳሉ ሰምተናል። በጌታቸው ረዳ የሚመራው የትግራይ ክልል አስተዳደር በክልሉ ከፍተኛ ወንጀል ፈጽመዋል ያላቸውን ባለስልጣናት ሊያስር እንደሆነ ተሰምቷል። አዲስ ክፍፍልም ተፈጥሯል። በኦነግ ሸኔ ከታገቱት ተማሪዎች ውስጥ የተወሰኑት የተጠየቀውን ገንዘብ ከፍለው መለቀቃቸው ታውቋል። አብዛኛዎቹ ግን ታግተው ለከፍተኛ ስቃይ እየተዳረጉ 11 ቀናት አስቆጥረዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አስደሳች ዜና ለመኖሪያ ቤት ፈላጊዎች በሙሉ ከዳኮርድ ሪል ስቴት። ለመኖሪያ ምቹ በሆነው መሃል አዲስ አበባ መሰረታዊ አገልግሎት ሁሉ የተሟላለት፣ በተጨማሪም የመኪና የኤሌክትሪክ ቻርጅ፣ ሰፊ terrace፣ የከርሰ ምድር ውሃ እንዲሁም standby generator በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋቶችና ምቹ የክፍያ አማራጮች ከልዩ ቅናሽ ጋር ለሽያጭ አቅርበናል። በ10% ቅድመ ክፍያ ከ600 ሺህ ብር ጀምሮ፣ ማለትም ባለ አንድ መኝታ 80 ካሬ፣ ባለ ሁለት መኝታ 118፣ 128፣ 135 ካሬ፣ ባለ 3 መኝታ 148 ካሬ በአስገራሚ የዋጋ ቅናሽ ዛሬውኑ ይጠቀሙ። የባንክ አማራጭም አለን። ልብ ይበሉ፣ ቤቶን የሚገዙት በኢትዮጵያ ብር ነው። ይምጡ፣ ማየት ማመን ነውና ቤቶን ገዝተው ይመለሳሉ። ለበለጠ መረጃና ለ site ጉብኝት በ0984 32 32 93 ወይም በ0919 26 15 00 ሃሎ ይበሉን። ዳኮርድ ሪል ስቴት፣ እውነታን የተላበሰ።
የብልጽግናን አገዛዝ ያስጨነቁ ከባድ ውጊያዎች በጎንደር፣ ወሎና ጎጃም እየተካሄዱ ነው። ከጎንደር ከተማ በስተ ምስራቅ አቅጣጫ በአንገረብና ማረሚያ ቤት አካባቢ ሌሊቱን ከፍተኛ ተኩስ እንደነበር ተገልጿል። 10ኛ ቀኑን በያዘው የዚህ ቀጠና ውጊያ የደረሰው ዝርዝር ጉዳት አልታወቀም። ሰሞኑን ከጎንደር ከተማ በስተ ምዕራብና በስተደቡብ በሰባት ወረዳና ከተሞች ከባድ ሰብአዊ ጉዳት ያስከተለ ውጊያ መደረጉ ይታወሳል። በአጼ ቴዎድሮስ አውሮፕላን ማረፊያ የተካሄደው ውጊያ ደግሞ ከሁሉም የበለጠ የአገዛዙን መንደር የናጠ ነበር። እንዲሁም በአምባሰል ሰንሰለታማ ተራሮች የሚደረገው ውጊያ ቀጥሏል። ከወልዲያ አቅራቢያ መርጦና ውድመን ጀምሮ እስከ ወገል ጤና ድረስ ከባድ ውጊያ ተደርጓል። በተለይ ፀሐይ መውጫ በተባለ ቦታ በተደረገው ውጊያ 31 የሚደርሱ የመንግስት ኃይሎች ስለመሞታቸው መረጃ ምንጮች ጠቁመዋል። ወደ ወገል ጤና ከተማ ትናንት ከሰዓት ጀምሮ የፋኖ ኃይሎች ገብተዋል። የመልክዓ ምድሩ ሁኔታ ደላንታ ወገል ጤና ስድስት ቦታዎችን ያገናኛል። እነዚህን ከግሸን ኩታበር ደሴ ፀሐይ መውጫ፣ ዘይትበር ፀሐይ መውጫ፣ ድልብኩል መስክ ላስታ፣ ኮንዋድላ ጋሸና፣ ዳውንት መቅደላ ወይም ጋይንት ወገል ጤና፣ ተንታ፣ አጅባር ይህ አካባቢ የሚያገናኛቸው መስመሮች ናቸው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዳውንት ከተማን የተቆጣጠረው ደግሞ በትናንትናው ዕለት ነው። የአማራ ፋኖ በወሎ ዞብላምባ ክፍለ ጦር በፋኖ አለሙ ገብሩ የሚመራው አምስተኛ ሻለቃ ነው ከተማዋን የተቆጣጠረው። የአማራ ፋኖ በወሎ ዞብላምባ ክፍለ ጦር በፋኖ አለሙ ገብሩ የሚመራው አምስተኛ ሻለቃ ነው ከተማውን የተቆጣጠረው። የኦፕሬሽን ልዩ ዝግጅት የተደረገበትና ስትራቴጂክ ከተማ የሆነችውን የዳውንት ከተማን መቆጣጠር ወልዲያ ከተማን፣ ደሴ ከተማን ለመቆጣጠር ወሳኝ በመሆኑ ታስቦበት የተከወነ መሆኑንም የአማራ ፋኖ በወሎ ከፍተኛ አመራሮች ገልጸዋል። በዚህ ልዩ ኦፕሬሽን የዳውንት ወረዳ ጸጥታ ኃላፊ ስለሺ ጸጋይና የሻለቃ አመራር የሆኑ አስር አለቃ ክንዳለም መማረካቸውን ኦፕሬሽኑን ከመራው የአማራ ፋኖ በወሎ ዞብላምባ ክፍለ ጦር አምስተኛ ሻለቃ ዋና አዛዥ ከሆነው ፋኖ አለሙ ገብሩ ተሰምቷል። ይህ በእንዲህ እንዳለ በምዕራብ ጎጃም ደንበጫ ከተማ አቅራቢያ ገሊላ በተባለ ቦታ በተደረገ ውጊያ ከፍተኛ ሰብአዊ ጉዳት ደርሷል። አስር አለቃ ውቤ የመራው የሚሊሻዊ አድማ ብተናና የፖሊስ ኃይል ከባድ ጉዳት ደርሶበታል። ከ10 በላይ የመንግስት ኃይሎች በፋኖ ኃይሎች ተይዘዋል። ከ21 በላይ የነፍስ ወከፍና የቡድን መሳሪያዎች በፋኖ እጅ ገብተዋል።
የአገዛዙን ተልዕኮ በመተው ከነ ጦር መሳሪያቸው ወደ ፋኖ የሚቀላቀሉ ወታደሮች ቁጥር እየጨመረ ነው። የጎንደር ግዛት ከሰሞኑ ከባድ ውጊያዎችን ማስተናገዱን ቀጥሏል። የፋኖ ሰራዊት እየወሰዳቸው ባሉ ጠንካራ እርምጃዎች የአገዛዙ ወታደራዊ ዘመቻ ተዛብቶ የጦር አዛዥ የሚባሉት ኮሎኔሎች ሳይቀር ነፍሳቸውን ለማትረፍ ሲራወጡ ከርመዋል። በአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምህረት አሳየ ከግንባር በሰጠው መረጃ ሰሞኑን በቀጠለው ከባድ ውጊያ ሽንፈትን ተከናንቦ መሸሽን የመረጠው የአብይ ሰራዊት ሙትና ቁስለኛውን ይዞ መውጣት እንኳን እንዳልቻለ አስረድቷል። ፋኖ መምህር ምህረት አሳዬ ለኤቢሲ በሰጠው ቃል የፋኖ ጦር አገዛዙ ጥሏቸው የሚሄደውን የወታደሮቹን አስክሬን እየቀበረ እንደሆነም ጠቁሟል።
የአማራ ፋኖ በጎንደር ጉና ክፍለ ጦር ሰሞኑን በበርካታ ቦታዎች የስርዓቱን አገልጋዮች የማፍረስ እና በተለይ የደፈጣ ውጊያ በማድረግ የአፈና ስራ በማድረግ ትልቅ ስራ እየተሰራ ነው ያለን። እንግዲህ በ4 ማለት ነው ከ10 ሰዓት ጀምሮ የአማራ ፋኖ በጎንደር በጉና ክፍለ ጦር የጣይቱ ብርጌድ ከደብረ ታቦር 7 ኪሎ ሜትር በቅርብ ርቀት ላይ በምትገኘው ወንቄ ከተማ ላይ ከደብረ ታቦር ወደ ማህደረ ማርያም እንቅስቃሴ ሲያደርግ የነበረው የአብይ አህመድ የፋሽስቱ አገዛዝ ጦር እንግዲህ የግራሪያ ዙሪያ ሻለቃ ከቀኑ 10 ሰዓት ጀምሮ እስከ 2 ሰዓት በተደረገ የሽምቅ ውጊያ ላይ እንግዲህ የራበው ቀበሮ ሆኖ መጥቶ ራቡን ሳይሳካለት ሙትና ቆስለኛ ሆኖ ተመልሷል። ከዚህ ጋር እንግዲህ በአካባቢ የነበረችው የጣይቱ ብርጌድ አባል አንደኛዋ ግራሪያ ዙሪያ ሻለቃ ታላቅ ጀብድ ፈጽማለች። እንግዲህ የብርሃኑ ጁላ ወይም የምርኮኛው አገልጋይ ቆስለኛውን ጭኖ ሲመለስ አስከሬኑን ሳያነሳ ነው። እንግዲህ የ13ኛ ክፍለ ጦር አባል የሆነ አንድ አስከሬንም እንግዲህ የደቡብ ተወላጅ ነው። እሱ ከዛ ወድቆ አንስተን እኛ የቀበርንበት ሁኔታ ነው ያለው። በተጨባጭ ያገኘነው አስከሬን ጥሎ ሄደዋል። ከዚህ ጋር እንግዲህ ከ300 በላይ ጥይትና 2 ጥቁር ክላሽንኮቭ ከጠላት ተማርኳል። እንግዲህ ይሄ የአገልጋዩ ስርዓት ከደብረ ታቦር 7 ኪሎ ሜትር ርቀት ላይ ባለችው በደፈጣ ውጊያ በትንሽ ደቂቃ በተደረገ ውጊያ አስመልሰን ወደዚያ የላክንበት ሁኔታ ነው ያለው።
በሰሞኑ የፋኖ ኦፕሬሽን የተደናገጠውና መግቢያ መውጫ የጠፋበት የብልጽግና ቡድን ሰራዊት አሰላለፍ ተዛብቶበታል። የአውደ ውጊያው እሳት ሳይበላው ነፍሱን ለማትረፍ ሲል የሚማከረውና በራሱ ጊዜ አስቦበት ፋኖን ለመቀላቀል የሚወስነው የአገዛዙ ወታደር ቁጥር በየቀኑ እየጨመረ እንደሆነ የክፍለ ጦሩ ህዝብ ግንኙነት ኃላፊ ገልጿል። በዚህ የተደናገጡ የአገዛዙ ጦር አዛዦችም ወታደሮቹ ፋኖን ይቀላቀላሉ በሚል የአማራ ተወላጆች የመከላከያ አባላትን መርጠው እየረሸኑ እንደሆነም ፋኖ ምህረት አክሏል።
ሌላ እንግዲህ በጣም አስደንጋጭ የሆነ መረጃም ትናንት ከዛው ከመከላከያ አግኝተናል። አንድ ፒኤምፒ ተኳሽ ከደብረ ታቦር ከተማ አውጥተናል። አንድ መቶ አለቃ እና አንድ ፒኤምፒ ተኳሽ መጥተው አጋጣሚ አሁን interview የተደረጉ ነው። እነዚህ ሲያወሩ እንግዲህ ኮሎኔል ጀዋር የሚባለው ክምር ድንጋይ ላይ 15 የሚሆኑ የአማራ ክልል ተወላጅ የመከላከያ አባላትን በአሰቃቂ ሁኔታ ስብሰባ ከጠራ በኋላ 15ቶችንም እንዲረሸኑ ክምር ድንጋይ ከተማ ላይ ተደርጓል። ይህ የተደረገበት ምክንያት ምንድን ነው? ለፋኖ መረጃ ትሰጣላችሁ እንዲሁም ደግሞ አመራር መታችሁ ልትወጡ ነው በሚል ተልካሻ ምክንያት እንደሆነ ልጆቹ ባገኘነው መረጃ አግኝተናል። እንግዲህ ይሄ 15ቶቹም የአማራ ተወላጆች የተረሸኑት በሁለት ትናንት ሰኔ 2 ማለት ነው በአሰቃቂ ሁኔታ ተረሽነዋል። ሌላ እንግዲህ ሰሞኑን የአማራ ፋኖ በተለይ በርካታ ጄኔራሎች እና የጦር መኮንኖች ከመውጣታቸው ጋር ተያይዞ የአብይ ፋሽስታዊ አገዛዝ እየፈራረሰ ነው ያለው። ይህን ተከትሎ በተለይ ጄኔራል ተፈራ ማሞ እና የብርጋዴር ጄኔራል ተዘራን መውጣት ተከትሎ በየአካባቢው በርካታ የሆኑ አድማ ብተናዎች ወደ ፋኖ እየተቀላቀሉ ነው። በትናንትናው ዕለት ማታ 5 አድማ ብተና ከወደ ደንሳ ብርጌድ ፋኖ ተቀላቅለዋል። ስማዳ ላይ 2 መከላከያ ተቀላቅለዋል ወደ ፋኖ። ከደብረ ታቦርም እንግዲህ ቅድም እንዳልኩት ፔንቴ ተኳሹና አንድ መቶ አለቃ በጋራ ሆነው ትናንትና ወደ ፋኖ ተቀላቅለዋል። በርካታ የሰራዊቱ አገልጋዮች እንግዲህ እየፈረሱ በራሳቸው ጊዜ ፋኖን እየተቀላቀሉበት ያለበት ሁኔታ ነው ያለው። ሌላ 3 ትናንትና እስከ መሳሪያቸው ከስማዳ ወረዳም የሚሊሻ አባላት ይቅርታ ብለው መጥተው ፋኖን ተቀላቅለው ዛሬ የተሃድሶ ስልጠና እየተሰጠላቸው እንደሆነ ከሰው አካባቢ ባገኘሁት የህዝብ መረጃ ማነው የህዝብ ግንኙነቱ መረጃውን አድርሶኛል። ስለዚህ ጠቅለል ባለ ሁኔታ የአብይ ፋሽስታዊ ስርዓት አሁን ላይ እየፈራረሰ ነው።
በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር በክልሉ ከፍተኛ ወንጀል ፈጽመዋል ያላቸውን ባለስልጣናት ጭምር ሊያስር መሆኑ ተሰማ። የሰሜኑ ጦርነት ከተካሄደ በኋላ በትግራይ ጠንካራ መዋቅሩን ለ30 ዓመታት አስጠብቆ የኖረው ህወሓት እርስ በርሱ መተማመንና ገመናውን መደበቅ ሲያቅተው ተስተውሏል። በክልሉም ስርዓት አልበኝነት፣ ዝርፊያ፣ ግድያ፣ እገታና አስገድዶ መድፈር በእጅጉ ተስፋፍቶ ተስተውሏል። ይህን ሁኔታም አስመልክቶ በአንድ ወቅት አቶ ጌታቸው ረዳ በሰጡት አስተያየትና ባለስልጣኖች ራሱ ለህይወታ